ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ ማሳያችሁ ቆንጆ ክትፎ እንዴት አድርጌ በእኔ ቤት እንደምሰራ አሁን አሳያችኋለሁ። በመጀመሪያ ቅቤን እዚህ ጋር አቀልጣለሁ። ቅቤ፣ ሚጥሚጣ፣ ኮረሪማ ጨምሬበታለሁ። እሱን አሁን በደንብ አድርገን እናሸዋለን። ቅቤው ሲታይ በጣም ብዙ ይመስላል። ያው እየታሸ ሲመጣ እየመጠጠው ይመጣል። እሳታችን እስከ መጨረሻው የተቀነሰ ነው። ያው ሙቀት ብቻ እንዲሰማ። ቅቤውን ይኸው እንደዚህ ምጥጥ አድርጎታል ሲታሽ። አሁን እዚህ ጋር ትንሽ ኮረሪማና ሚጥሚጣ ስለሚያንሰው ሚጥሚጣውን ትንሽ ጨምረንበታል። ኮረሪማም እንደዛ። እና ቅቤም አቅልጠን ትንሽዬ ጨምረንበታል። ይኸው በደንብ ነው እሽት የተደረገው። በጣም የሚጣፍጥ ቆንጆ የሆነ ክትፎ አሰራር ነው። ያው ለበዓል እንደዚህ ሰብሰብ ብለን በአማረ ሁኔታ እንደዚህ ቆንጆ ምግብ፣ የባህል ምግብ ሰርተን አክብረናል። እናንተም በጥሩ እንዳከበራችሁ ተስፋ አድርጋለሁ። የዛሬ ቪዲዮ ያው አጠር ያለች ቪዲዮ ነው ይዤላችሁ የመጣሁት። ቅቤም አሁን ጨምረናል። ያው በታሸ ቁጥር እየመጠጠው ነው የሚመጣው ቅቤውን። እንደዛ እያደረግን እየጨመርን አሸነው። ይኸው እንደዚህ አድርገን አሁን ወደ ጣባችን እናደርጋለን። ጣባችን ላይ አድርገን ያው ለምግብ እናቀርባለን ማለት ነው። እንደዚህ አድርገን ይኸው እንደዚህ አቅርበነዋል። እንደምትወዱት ተስፋ አደርጋለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe ያደረጋችሁ የደወሏ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ቪዲዮ ለሌላ ሰው እንዲደርስ ስለምታደርጉልኝ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለየኝ እያልኩኝ የዛሬ ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ ዳግም እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።